መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 13። የይሁዳ ንጉሥ አብያ። ኢዮርብዓም በነገሠ በ18ኛው ዓመት አብያ በይሁዳ ነገሠ። በኢየሩሳሌም ተቀምጦም 3 ዓመት ገዛ። እናቱ ሚካያ ትባላለች። እርሷም የጊብዓ ተወላጅ የኡርኤል ልጅ ነበረች። በአብያና በኢዮርብዓምም መካከል ጦርነት ነበር። አብያ 400,000 ብርቱ ተዋጊዎች ይዞ ዘመተ። ኢዮርብዓምም 800,000 ብርቱ ተዋጊዎች ይዞ በመውጣት ጠበቀው። አብያ በኮረብታማው በኤፍሬም አገር በጽማራይም ተራራ ላይ ቆሞ እንዲህ አለ። ኢዮርብዓምና እስራኤል ሁሉ አድምጡኝ። የእስራኤል አምላክ እግዚአብሔር ዳዊትና ዘሮቹ በእስራኤል ላይ ለዘላለም እንዲነግሡ በጨው ኪዳን የሰጣቸው መሆኑን አታውቁምን? የዳዊት ልጅ የሰሎሞን ባሪያ የነበረው የናባጥ ልጅ ኢዮርብዓም ግን በጌታው ላይ አመፀ። የሰሎሞን ልጅ ሮብዓም ገና ሕፃን ሳለ ምንም ማድረግ በማይችልበትና እነርሱንም ለመቋቋም አቅሙ በማይፈቅድለት ጊዜ የማይረቡ ጥቂት ወሮበሎች በዙሪያው ተሰበሰቡበት፣ በረቱበትም። አሁንም እናንተ በዳዊት ዘራ ትውልድ እጅ ያለውን የእግዚአብሔርን መንግሥት ልትቋቋሙ አስባችኋል። በእርግጥም በሰራዊት ረገድ እጅግ ብዙ ናችሁ። አማልክቶቻችሁ የሆኑ ዘንድ ኢዮርብዓም የሠራቸውንም የወርቅ ጥጆች ይዛችኋል። ደግሞስ የአሮን ልጆች የሆኑትን ካህናትና ሌዋውያን አባረራችሁ። ሌሎች ሕዝቦች እንደሚያደርጉት ሁሉ እናንተም የራሳችሁን ካህናት አልሾማችሁምን? አንድ ኮርማና 7 አውራ በግ ይዞ ራሱን ለመቀደስ የሚመጣ ማናቸውም ሰው አማልክት ላልሆኑ ለእነዚያ ጣዖታት ካህን ይሆናል። ለእኛ ግን አምላካችን እግዚአብሔር ነው፣ እርሱንም አልተውንም። እግዚአብሔርን በማገልገል ላይ ያሉት ካህናት የአሮን ልጆች ሲሆኑ ረዳቶቻቸውም ሌዋውያኑ ናቸው። እነርሱም በየጧቱና በየማታው የሚቃጠል መሥዋዕትና ሽታው ደስ የሚያሰኝ ዕጣን ለእግዚአብሔር ያቀርባሉ። የገጹን ኅብስት በሥርዓቱ መሠረት በነጻው ጠረጴዛ ላይ ያኖራሉ። በየማታውም በወርቁ መቅረዝ ላይ ያሉትን ቀንዲሎች ያበራሉ። እኛም የአምላካችንን የእግዚአብሔርን ትእዛዝ እንፈጽማለን፣ እናንተ ግን ትታችሁታል። እግዚአብሔር ከእኛ ጋር ነው፣ መሪያችንም እርሱ ነው። መለከት የያዙ ካህናቱም የጦርነቱን ድምፅ በእናንተ ላይ ያሰማሉ። እናንተ የእስራኤል ሰዎች ሆይ አይቀናችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። በዚህ ጊዜ ኢዮርብዓም ሰራዊቱ ከፊሉን ከይሁዳ ሰራዊት በስተጀርባ እንዲያደፍጡ ላከ። የቀረውም ሰራዊት ከእርሱ ጋር የይሁዳን ሰራዊት ፊት ለፊት እንዲገጥሙ አደረገ። የይሁዳም ሰዎች ዙሪያቸውን ሲመለከቱ ከፊትና ከኋላ መከበባቸውን አዩ። ወደ እግዚአብሔርም ጮኹ። ካህናቱም መለከታቸውን ነፉ። የይሁዳም ሰዎች በፉከራ የጦርነት ድምፅ አሰሙ። እግዚአብሔር ኢዮርብዓምንና እስራኤልን ሁሉ በአብያ እና በይሁዳ ፊት ፈጽሞ መታቸው። እስራኤላውያን ከይሁዳ ፊት ሸሹ፣ እግዚአብሔርም በእጃቸው አሳልፎ ሰጣቸው። አብያና ሰዎቹም ከባድ ጉዳት አደረሱባቸው። ከዚህ የተነሳም ከእስራኤል ብርቱ ተዋጊዎች መካከል 500,000 ሰዎች ተገደሉ። በጦርነቱም የእስራኤል ሰዎች ተዋረዱ። የይሁዳ ሰዎች ግን በአባቶቻቸው አምላክ በእግዚአብሔር ታምነዋልና ድል ነሱ። አብያም ኢዮርብዓምን አሳዶ የቤቴልን፣ የይሻናንና የኤፍሮንን ከተሞች ከነመንደሮቻቸው ወሰደበት። ኢዮርብዓም በአብያ ዘመን እንደገና ሊያንሰራራ አልቻለም። ከዚያም እግዚአብሔር ስለቀሰፈው ሞተ። አብያ ግን ይበልጥ እየበረታ ሄደ። 14 ሚስቶች አግብቶም 22 ወንዶችና 16 ሴቶች ልጆች ነበሩት። በአብያ ዘመን የተከናወነው ተግባር፣ እርሱ የፈጸመውና የተናገረው ሁሉ በነቢዩ በአዶ የታሪክ መዛግብት ተጽፏል።